የለም ስማኝ
እኮ እሺ፣ እኔ ምን ላድርግ? ምን ልርዳሽ? ምን ላግዝሽ?
ልጁ እዚህ ይሁን በእግዚአብሔር አብርሽ፣ በእናትህ ስማኝ አብርሽ፣ በእግዚአብሔር አብርሽ፣ እኔ ጋር ከሆነ ልጁ ይጎዳል። በእግዚአብሔር ስማኝ፣ በእናትህ ትንሽ እንኳን እራራልኝ። ልጁ ይጎዳብኛል እኮ ነው አብርሽ። ልጁ እኮ አያስቸግርም አይደል እንዴ አብርሽ? በማርያም እሺ በለኝ በእግዚአብሔር። አውቃለሁ እኮ ችግር እያመጣሁብህ እንደሆነ አውቃለሁ፣ ግን እሺ በለኝ አብርሽ በማርያም።
እስከ መቼ ነው እኔ ጋር የሚሆነው?
አብርሽ እዛ አይደለም፣ እዛ ከሆነ በጣም ይጎዳል ልጁ በእግዚአብሔር።
ምንም ሰዓት ማልቀስ እኮ አያስፈልግም። እኮ እሺ፣ እስከ መቼ ድረስ ነው እኔ ጋር የሚሆነው? እሺ ንገሪኝ።
የውጭ process ጀምሬያለሁ ታውቃለህ። እኔ ደግሞ ማለት ለዛ ነገር ደግሞ እዛ ቤት ቢሆን ምንም አይሆንም። አንተ ጋር ቢያንስ ሰርቼ እስክመጣ ድረስ እንኳን አንተ ጋር ይቀመጥ ልጁ አብርሽ በእግዚአብሔር።
ማይሆን ነገር ነው መቅደስ እያወራሽ ያለሽ።
አውቃለሁ እኮ እየበጠበጥኩ እኮ እንደሆነ አውቃለሁ። አሁንም ግን በቃ ቢያንስ ልጁ ምንም አያስቸግርም አይደለ? ስለማያስቸግር ቢያንስ አንተ ጋር ይቀመጥ ልጁ አብርሽ ማለት።
እኔ እኮ አይመችም። እኔ ጋር ከስራ አለ ከብዙ ነገር አንጻር እኔ ጋር አይመችም መቅደስ።
አውቃለሁ እኮ ግን
እኮ ወይንም በቃ አንቺ እዛ ቡታጀራ ይሁን መጀመሪያ የነበረበት ቦታ ይኖርና እኔ በራሴ ወጪ አጋዥ ልቅጠርልሽ።
ልጁ አይደለም አብርሽ ይጎዳል፣ ይጎዳል። ልጁ እዛ ከሄደ ይጎዳል። ሰውዬው እጎዳብሻለሁ ብሎኛል አብርሽ። እዚህ ቢሆን እኔ እንደፈለግኩኝ ልሁን እዛ ሄጄ አብርሽ በእግዚአብሔር እሺ በለኝ። እኔ እዛ ሄጄ የፈለግኩት ነገር ነው፣ ግን ልጁን ተቀበለኝ በማርያም።
መቅደስ አታስጨንቂ በእናትሽ፣ ማልቀስም አይጠበቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ትላንትና ይህንን ነገር ገምቼ ነበር። ብዙዋችሁ በውስጥ መስመር አውርተንበት ነበረ። መቅዲ እንግዲህ በአዲስ ቻና ትመጣለች። አብርሽ ደግሞ የትም ቦታ እንዳትሄጂ፣ ያው ዩቱብሽን አሳድጊ፣ በዩቱብ ስሪ፣ ተለወጪ እንደሚላት ደግሞ እርግጠኛ ነበርን ማለት ነው። እንግዲህ ያልነውም የጠበቁንም ሆነዋል ማለት ነው። ነገር ግን በዚህ መሀል እኔ የተሰማኝ ነገር ቢኖር አብርሽ ወደ ራስህ ተመለስ ማለት ነው። ምክንያቱም እንደዚህ እያልክ ነው የዋህነትህ እንደዚህ እያስገባህ መጨረሻ ላይ ለአንተ ጥሩ አይመጣም ማለት ነው። ምክንያቱም አሁንም ሌላ መዘዝ ይዛልሃለች ይመስለኛል መቅዲ ማለት ነው። እና እስከ ዛሬ የት ነበረ ልጁ? የኔ ጥያቄ እስከ ዛሬ 3 ዓመት ድረስ ሳይጎዳ አሳድገሻል አይደል? አሳድገሽ ለዚህ ደረጃ ደርሰሻል። እና አሁን ለአብርሽ የምትሰጥበት ምክንያት ምን ስለሆነ ነው? አብርሽ ጋር ደግሞ የሚቀመጥበት ምክንያት ምንድን ነው? የኔ ጥያቄ ማለት ነው። እና አብርሽ በዚሁ አጋጣሚ ልጁን መልስ። ልጁን ያመጣችበት ራሷ ይዛ ትጠረግ ማለት ነው። እኔ እኮ የአብርሽ ነገር በጣም ነው የሚገርመኝ ማለት ነው። እስከ ዛሬ ይህንን ሁሉ ስታሰቃይህ፣ ይህንን ሁሉ ስታሰድብህ፣ ይህን ሁሉ ስታስረግጥህ፣ ወንድነትህን ወደ ታች አድርጋ በስንቱ ወንደላጤ ስትቀጠቀጥ ስትረገጥ ኖራ ዛሬ እሺ እንደ ሰው ይቅርታ አድርግላት፣ እንደ ሰውም እርዳት። ነገር ግን ልጁ ካንተ ጋር ማስቀመጥ የለብህም ማለት ነው። የፈለገ ስራም ቢሆን ይሄ አስተማሪ ነገር የሚሆን ነገር አይደለም። አንድ ሰው ከትዳሩ የሚያስበትነው ሰው፣ ትዳሩን የሚበተንበት ሰው፣ ህይወትን በአንተ ማለት በቃ ትዳርህን በተነችብህ ማለት እኔ እንጃ አላውቅም። ከልጅህ ለየችህ ማለት እኮ ነው እቺ ልጅ ማለት ነው። ነገር ግን አንተ ይቅርታዋን ተቀበላት። ይቅርታ ማንንም ይቀበላል። ይቅርታህን ተቀብለ ግን ልጇ ወደ ራሷ መመለስ ነው ያለብህ ማለት ነው። ዛሬ ምን አይተሽ ነው የምታለቃቅሽ መቅዲ? የአብርሽን ህይወት ስትበጨብጭ የት ነበርሽ? አብርሽ እኮ በስነ ስርዓት እየጠየቀሽ ነበር አይደል? ከዛም በፊት የሚቸግርሽ ከሆነ የምትረጂ ከሆነ እኔ እረዳሻለሁ፣ ባለኝ አቅም እኔ ያግዝሻለሁ፣ ግልጹን ንገሪኝ ሲልሽ የት ነበርሽ? ዛሬ ግን እያለቃቀሽ አብርሽን መለመን ምን ይሉታል? አሁንም የሆነ ነገር ተሸክመሻል ማለት ነው፣ በስተጀርባሽ ማለት ነው። ለጤናሽ አይደለም አብርሽ ጋር ልጁ ይቀመጥ ብለሽ እሪ ድፍት የምትይው ማለት ነው። ሲቀጥል ማንኛውም audience ም የአብርሽ audience የሩታም audience ኦች አንቺ በስነ ስርዓት ልጁ እንዲህ እንዲህ ነገር ሆኖብኛል እና ተቸግሬያለሁ ዩቱብ ክፈቱልኝ ብትይ አብርሽ ይከፍትልሻል። አይከፍትልሽም አይደለም። አብርሽን እናውቀዋለን በእንደዚህ በእንደዚህ ስራ ማለት ነው። ማንም አያማውም ማለት ነው። ነገር ግን አንቺ አሁን የአብርሽን ህይወት በጥብጠሽ የፈለግሽውን ነገር አርገሽ ለሁሉም ይቅርታ የሚጠይቁበት ምክንያት ምንም አይነት ምክንያት የለሽም ማለት ነው አንቺ። እኔ እንደኔ ቤተሰብ እኔ እንጃ እናንተ ምን እንደምትሉት አላውቅም። ያው የፈረደበት አንቺ አታሽቃብጪ ነው የምትሉት። ነገር ግን ማሽቃበጥ ሳይሆን ትክክለኛ ነገር ነው የምናገረው ማለት ነው። አብርሽ ለምን ምን ብሎ ነው ምን አስቦ ነው ከህዝብ ካለ ህዝብ ይሄ ልጅ አብርሽ ጋር ሊመጣ ለምን ተፈለገ? ለምሳሌ መቅዲ ዘመድ የለሽም፣ እናት አባት እህት የለሽም? እና ቡታጀራ የማይሄድበት ምክንያት የሆነ ምክንያት ቢኖርሽ ነው። አሁንም ከስተጀርባ ለአብርሽ የሆነ ነገር እየጠመዘዝሽ ነው።
ጠምዝዘሽ ነው እንጂ አብርሽ እኔ የሚያግዘው ሰው ልፈልግለትና ቡታጀራ ይሂድ ሲልሽ አይ አይሄድም የምትበት ምክንያት ምንም አይነት ምክንያት የለም። በቃ ነግሮሻል አብርሽ ማለት ነው። ልጅሽን ውሰጂ፣ አሳድጊ፣ አግዝሻለሁ፣ ሰራተኛ ቀጥርልሻለሁ ብሎሻል። ከዚህ የበለጠ ምንድን ነው የምትፈልጊው? ይኸው ዩቱብ ከፈተልሽ፣ ከፍተሽ መስራት ማደግ ማለት ነው። ሌላ ከአብርሽና ከሩታ ህይወት ብትወጪ በጣም መልካም ይመስለኛል ማለት ነው። ሲቀጥል አብርሽ ሁሌ የዋህነት አያጥቃ። በቃ የሆነ የዋህነት ሰፍሳፍነት ምናምን ይሄ ነገር አያዋጣም በአሁን ዘመን ማለት ነው። ወንድም አለም ቆፍጠን ብለህ የራስህን ህይወት ምራ፣ ሚስትህን፣ ትዳርህን፣ ቤትህን ያዝ ማለት ነው። ምክንያቱም እንደዚህ እያሉ ነው ሁሉም የሚጫወቱብህ ማለት ነው። አሁንም ታያላችሁ ነገ ከነገ ወዳ ማለት መቅዲ የአብርሽን ህይወት ካልበጠበጠች ማለት ነው። ምክንያቱም በልጁ ሁኔታ በሆነ ነገር ወይም ደግሞ ልጁን በእጅ ዙር ትወስድና ልጁን የት ወሰድከው በማለት ሌላ ድራማ ውስጥ ነው የምትከተው ማለት ነው። ለዚህ ሁሉ አብርሽ መፍትሄ የሚሆነው እና audience ማገዛት ማንም አገዛት ልጁ የትም የትም ቦታ ሆኖ ማደግ ይችላል ማለት ነው። አንተ ጋር ብቻ አይደለም ማደግ ያለበት፣ ሌላ ዘመድ ጋር ትሂድ ትውሰደው ቡታጀራ። አዎ ትክክል ነህ። ቅጠርላት ሰራተኛ ማለት ነው። ሰራተኛ ይቀጠርላት፣ በሰራተኛ ታሳድግ፣ አለቀ። እሷ ደግሞ የፈለገችው ስራ ትስራ። ሲቀጥል ዩቱብ ልጅ ማሳደግ አያቅትም። አሁን ይሄ ልጅ የሚጠበቅ ልጅ አይደለም፣ ጎረምሳ ልጅ ነው። የትም ቦታ ዞሮ የሚመጣ ልጅ ነው። ነገር ግን ከአብርሽ ጋር የሆነ ነገር ካልፈለግሽ፣ ከሩታ ህይወት የሆነ ነገር ካልፈለግሽ አብርሽ ጋር የምታስቀምጭበት ምክንያት አለሽ መቅዲ፣ ዝም ብለሽ አይደለም። ዛሬ ለ audience ይቅርታ ልጠይቂ፣ ለሩታ ይቅርታ ልጠይቂ አይገባም ማለት ነው። በመጀመሪያ ደረጃ እኮ አብርሽ በትክክል እየጠየቀሽ ነበር። እረዳሻለሁ፣ አግዝሻለሁ፣ የፈለግሽ ነገር አረጋሻለሁ፣ ትዳሬ ማጣት አይፈልግም ብሎ እየለመንሽ አይ የራስህ ልጅ ነሽ ብለሽ በነዛ ዱርዬ እንደዛ ሲያደርጉት እንደዛ ሲያስለቅሱት፣ ዛሬ ግን ለጥቅምሽ ልጅ የኔ አይደለም ሰው ይጎዳዋል ማይባል ነገር አትባሉ። More እንኳን የምትሰሩት ስራ ትምህርት የሚሰጥ ነገር ስሩ ማለት ነው። ይሄ ትላንትና የምታስረግጪው የነበረ ልጅ ዛሬ ልጅ ያንተ ጋር ይደግ፣ እኔ መስራት መለወጥ እፈልጋለሁ። የት አባሽ ነው መስራት መለወጥ የምትፈልጊው ማለት ነው? እሱም እኮ ልጅ አለው፣ ነገ የልጅ አባት ሊሆን ነው፣ ትዳር አለው፣ ስራ አለው ማለት ነው። እና ቁጭ ብሎ ያንቺን ልጅ ሊያሳድግልሽ ነው? አረ ሴትነታችሁ በዚህ ናክል ሴትነታችሁን አታርክሱ። እውነት ቆፍጠን በሉ። የፈለገ ስራ ይሆን ማለት ነው፣ ክብር ይሻላችኋል ማለት ነው። እውነት ክብር ይሻላል። ሴት ልጅ ሆነሽ ደግሞ ክብርሽን ጠብቂ ማለት ነው። አብርሽን ስታስረግጪ ምንም ያልመሰለሽ ሴትያ ዛሬ ንፍጥሽን እየተናፈጥሽ እየመጣሽ አብርሽን ይቅርታ ትጠይቂያለሽ። ይቅርታሽን ተቀብሎሻል። ነገር ግን አብርሽ ልጇን መልስ። ሌላ መዘዝ ላይመጣበት ከፈለግ አንተ ማንነትህ ከፈለግከው መበሳጨት፣ ሌላ ስቃይ ውስጥ መግባት ካልፈለግ በስነ ስርዓት ልጇን ትውሰድ ማለት ነው። የምን መቀበል ነው? የምን ማሳደግ ነው? አዎ መልካምነት ለራስ ነው። ነገር ግን በውጭም ሆኖ መርዳት ትችላለህ። አብርሽ ቡታጀራ ወስደው የፈለገ ነገር ማድረግ ትችላለህ። የፈለግከውን ማልበስ፣ እሱን ማዝናናት ትችላለህ። ነገር ግን ከአንተ አስቀምጠው ማለት ሌላ መዘዝ ነው የሚመጣበት ማለት ነው። እና ቤተሰቦች የነበረን ቆይታ ይሄንም።